ሰላም ለእናንተ ይሁን። የማግደሌን የቴሌቪዥን ፕሮግራም ተከታታዮች እንዴት ከርማችኋል? የእግዚአብሔር ቤተሰቦች፣ እግዚአብሔር ይመስገን። ያለምሸት ነኝ። ጌታ የተባረከ ይሁን። የማግደሌን የቴሌቪዥን ፕሮግራም በኢቫንጀሊካል ቴሌቪዥን የሚመጣ የሚተላለፍ ፕሮግራም ነው። ቅዳሜ ቅዳሜ ከ8 እስከ 8 ሰዓት ተኩል ነው የምመጣው። በዛ እግዚአብሔር ዘመናችሁን ይባርክ። እስካሁን ስትከታተሉ የነበራችሁ ሰዎች፣ የምታበረታቱን፣ የምትጸልዩልን፣ ደግሞ ደውላችሁ የምትባርኩን ሰዎች እግዚአብሔር በእውነት ዘመናችሁን ይባርክ። ጌታ የተባረከ ይሁን። በዚህ አገልግሎት እንግዲህ ያው ሴቶችና መሪነት የሚለውን ቅድሚያ ሰጥተን ቤተሰብ የሚለውን ደግሞ ሀሳብ አብረን በዚህ አገልግሎት እናገለግላለን። ብዙ እንግዶችን በዚህ እንጋብዛለን። እግዚአብሔር የተባረከ ይሁን። እግዚአብሔር የጠቀመንን ነገር ደግሞ ይጠቅማል ብሎ ያለውን ነገር በዚህ ሚዲያ ፕሮግራም ላይ እግዚአብሔር በሰጠን ዘመን እናስተላልፋለን። አብራችሁን ደግሞ ስላላችሁ ስለምትኖሩ ተባረኩ። ምናልባት ቅዳሜ መምጣት የማትችሉ ሰዎች፣ ስራ ያለባችሁ፣ በዩቱብ ኦንላይን ማየት ያለባችሁ የምትችሉ ሰዎች ዶክተር ያለምሸት ካላችሁ እዛ ብዙ ቪዲዮዎች አሉ። በዛ ማየት እና መካፈል ትችላላችሁ። ለሌሎች ሰዎችም share አድርጉት። እንደገና subscribe ብታደርጉት አገልግሎታችን ይሰፋል። ከዚህ በላይ ደግሞ በእግዚአብሔር እርሻ ላይ እናንተም እኛም አብረን እናገለግላለን። ጌታ ዘመናችሁን ይባርክ። እንግዲህ ባለፉት 2 ሳምንታት ተከታታይ ነገር ከፓስተር ነገደ ጋር የጉበኞች ministry መስራች ባለራዕይ አገልጋይ ከእሷ ጋር ጊዜ ወስደን እየተማርን ነው። ጌታ የተባረከ ይሁን። አሁን ሶስተኛ እንትናችን ላይ ነው ያለነው። በባለፈው ሳምንት ታስታውሱ እንደሆነ የብሉይ ኪዳን ዳሰሳ ነው ያደረግነው። በተወሰነ ከዘጸአት ምዕራፍ 1 ላይ ተነስተን 3ም ላይ እንደዚህ እያልን ሄደን ነበር። ምንድነው ሴቶች በዘመናት በመጽሐፍ ቅዱስ ታሪክ ውስጥ በአገልግሎት ውስጥ ነበሩ የሚለውን ነገር ለማየት ነው። እንግዲህ የምታነቡ ሰዎች ታውቃላችሁ እንዳሉ እርግጠኛ ነን። ግን በዘመኑ ላይ ያለ አንዳንድ አስተምህሮቶችንም ለማስተካከል መጽሐፍ ቅዱስ ያለንን መሆናችንን ለማሳየት እግዚአብሔር የተባረከ ይሁን። ከምንም በላይ ታላቁ ተልእኮን enhance ለማድረግ ነው፣ ለመግፋት ነው። ታላቁ ተልእኮ ደግሞ ጥሪው ለሴቶችም ለወንዶችም ስለሆነ በእያንዳንዱ አጥቢያ ቤተ እምነት የሴቶች ቁጥር ቢያንስ 60%፣ 65% ነው ያለው እና ይሄንን ብዙ አቅም ሳንጠቀም ቀርተን የታላቁ ተልእኮን መግፋት የምንችልበት ስላልሆነ ሴቶች ባላቸው አቅም ያሉበትን አጥቢያ ቤተ እምነት ውስጥ ያለውን ራዕይ ደግፈው ለታላቁ ተልእኮ ዝግጁ እንዲሆኑ መዳንንም ለመፈጸምና ያለባቸውን የትውልድ አደራ ደግሞ መወጣት የሚችሉበትን ተስፋውንም እንዲያስታውሱ ክብር ለጌታ ይሁን። ያንን ለማድረግ የምናነቃቃበት የምናበረታታበት የአገልግሎት ክፍል ነውና ይሄን አንስተናል ባለፈው ሳምንት። ባለፈው ያቆምንበት ቦታ ላይ አሁን አለች ፓስተር፣ ይኸው መጣለች። እንኳን ደህና መጣሽ ፓስተር፣ ጌታ ኢየሱስ ይባርክሽ። በጣም ከርቀት ነው የምትመጪው። በጣም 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 ማለት ላቀላው አልችልም። ይሄ ቀላል የእግዚአብሔር መንግስት ነው ስራ ነው ምለው አይደለም። በጣም ከርቀት ነው የመጣሽው። እግዚአብሔር ዋጋሽን ይክፈልሽ። ዛሬም ብዙ ህዝብ ነው የሚጠብቀን። ባለፈው ሳምንታት ሰዎች ደውለዋል። Probably አንቺም ጋር ደውለዋል ብዬ አስባለሁ። እኔም ጋር ደውለዋል። ጥያቄም ያላቸው ሰዎች ነበሩ እና መነጋገሪያ ሆኗል። ጌታ የተባረከ ይሁን። ስለዚህ በጣም ደስተኞች ነን። እንደው ባለፈው ሳምንት ከጀመርነው ካቆምናት ተነስተን ዳሰሳውን እያየን ነበር። በእርግጥ የብሉይ ኪዳን ዳሰሳን ብናነሳ major የሆኑ ሰዎችን ያነሳ ነው። ብዙ detail ውስጥ አልገባንም፣ ግን ዋና ዋና ትልልቅ ተጽዕኖ ያደረጉ ያመጡ ሰዎችን አንስተን ተነጋግረናል። ስለ ማርያም፣ ስለ አሮን እህት በጣም በሚገርም መገለጥ ነውና በሶስት ጸጋ የተገለጠች ሴት ክብር እኔ እንደዚህ እስካሁን ዛሬ ነው አንቺ እስቲ የተማርኩት፣ እንደዚህ አላየሁትም። እውነት ለመናገር በሶስት የአገልግሎት ወይ ደግሞ የጸጋ መገለጥ የተገለጠች ሴት እንደሆነች አሳይተሽናል። ሌላ መልሰሽን እንደገና ደግሞ ወደ ምዕራፍ ወደ 1 ወሰድሽ፣ 15 ላይ ነው እሱን ያየነው። ወደ 1 ላይ ደግሞ መልሰሽን ስለ ዕብራውያን አዋላጆች በተለይ ለአዲስ ኪዳን ትልቅ እንትን ሊከፍት ይችላል፣ ትልቅ ነገር ሊያሳይ የሚችል ማዋለድ በጣም ትልቅ ነገር ነው። ራእይን ማዋለድ እኮ አለ እና በብሉይ ኪዳን ግን real በሆነ የማዋለድ ተግባር ላይ የነበሩ የዕብራውያን ሴቶች ከነሱ አንስተን ንጉሱን ቀጥታ እንዴት አድርገው ነገርን ጣልቃ በመግባት እንዴት ሙሴ እንዲወለድ ምክንያት እንደሆኑ ይህንን አንስተሽልን ነበር። እግዚአብሔር የተባረከ ይሁን። እንደገና ደግሞ ወደ አቢጊያም አምጥተሽናል። ወደ አንደኛ ወደ ሳሙኤል ነው የመጣ ነው መተን በዳዊት ዘመን ደግሞ እንዴት አድርጋ የባሏን ስንፍና ወይም የባሏን ቸልተኝነት ልትሉ ትችላላችሁ፣ እንዴት አድርጋ የታደገች፣ ቁጣውን እንዴት ያበረደች፣ መጨረሻ ላይ ደግሞ እንዴት በንጉሱ ተመርጣ እንዴት ቀዳማዊት እመቤት ወደ መሆን ወደ ትልቅ assignment ወደ ንግስና ውስጥ የገባች ሴት እንደነበረች አሳይታናለች ፓስተር። እና ዛሬ ምናልባት ባለፈው ሳምንት ያቆምንበት ላይ ተነስተን እስቲ ቀጥሎስ በሚቀጥሉት ወደ ነቢያትም እንመጣለን እና በተለይ የእግዚአብሔርን የመለኮትን ሀሳብ ህዝቡን ከእስራኤል በማውጣት ሂደት ውስጥ ሌሎችም በትክክለኛ መሪነት ከበስተጀርባ የሰሩ አይደሉም፣ ፊት ለፊት የታዩ መሪ ሴቶች ነበሩ ወይ የሚለውን ብናይ፣ በአብዛኛው የሚባለው አው ከበስተጀርባ ሊጸልዩ ምንትን ያድርጉ፣ ናታን የሚሆኑ የተወሰነ ውስን አገልግሎት ነው የሴቶች ምናምን። ደግሞ በነገራችን ላይ የእህቶች አገልግሎት የሚባል የተለየ እኔ መጽሐፍ ቅዱስ አላየሁም። የእህቶች አገልግሎት የሚል እስካሁን እኔ አላነበብኩም። ምናልባት እሱም ካለ የእህቶች አገልግሎት የሚባል አለ ወይ? የጸጋ አገልግሎት ነው ያለው። ጸጋ ደግሞ ልዩ ልዩ ነው። ክብር ለጌታ ይሁን፣ እግዚአብሔር እንዳለው ነው እንጂ ለእህቶች ተብሎ assign የተደረገ አገልግሎት እኔ have never seen። እና በጀርባ ናቸው ያሉት የሚልም ነገር ስላለ ቀጥታም ወይ ወጡ ነበሩ ወይ የሚለውን ብታሳየን ነበር ዛሬ። ጌታ ዘመንሽን ይባርክ።
ክብር ለእግዚአብሔር ይሁን።
አሜን።
እንደገና እድል የሰጠኝን እግዚአብሔርን አመሰግናለሁ።
አሜን አሜን።
እና ዶክተርም እግዚአብሔር ይባርክሽ።
አሜን። እናቴ ተባረኪ።
እንዲሁም ደግሞ ተመልካቾቻችን የሰራዊት ጌታ እግዚአብሔር ይባርካችሁ።
አሜን አሜን።
እግዚአብሔርን ነገር እየተቀበላችሁ እየቀዳችሁ ስላለ እግዚአብሔር ከፍ ያድርጋችሁ።
አሜን።
እግዚአብሔር መልካም ነው።
አሜን።
እንግዲህ ከብሉይ ኪዳን ላይ ስንመለከት ቀጥተኛ የሆነ የመምራት ጸጋ ውስጥ የነበራቸው ወይንም ደግሞ ትልቅ እግዚአብሔር በሕይወታቸው ላይ ሲንቀሳቀስ የነበረውን ከምንመለከትበት በብሉይ ኪዳን ውስጥ አንዷ ዲቦራ ናት። አዎ። እና ዲቦራን እንግዲህ ስንመለከት ዘመኑን በጣም መርምራ የተመለከተች ነቢይቱ ዲቦራ ነው የሚላት መጽሐፍ ቅዱስ።
ነቢይቱ ዲቦራ ነው የሚላት። አዎ።
አዎ። እና እንደምናውቀው እንግዲህ የመሳፍንት መጽሐፍ ምን አይነት መጽሐፍ ነው ብለን ስንመለከት እንደነ ሙሴ አይነትና እንደነ ኢያሱ አይነት ወጥ መሪ ያልነበረበት ነው። ስለዚህ በዛ ዘመን ላይ እስራኤላውያኖች አንዴ ለእግዚአብሔር ሕይወታቸውን ይሰጣሉ፣ በአግባብ ይሄዳሉ። በኋላ ላይ ደግሞ ከሆነ ጊዜ በኋላ ደግሞ ለጣዖታት ደግሞ ጉልበታቸውን ሲያንበረክኩ፣ ከዚህ የተነሳ እግዚአብሔር ሲቆጣ፣ ከዛም በኋላ ደግሞ እግዚአብሔር ለጠላቶቻቸው አሳልፏቸው ሲሰጣቸው እናያለን። እና የመሳፍንት ዘመን ትንሽ ከበድ ያለ ዘመን እንደሆነ እንመለከታለን። እና በመሳፍንት መጽሐፍ ላይ ወደ 12 የሚሆኑ አዳኞች ተነስተዋል። እነዚህ መሳፍንቶች የአገር ነገስታቶች ሳይሆኑ ምንድነው ትውልዱን ከጠላት እጅ የሚናጠቁ ናቸው እና የእግዚአብሔርን አጀንዳ ይዘው ትውልዱ እንዲወጣ ምክንያት የሆኑ ናቸው። እና እንደነ ናዖድ አሉ፣ እንደነ ጌዲዮን አሉ፣ እንደነ ባርቅ አሉ። ሌሎችም ደግሞ በመጽሐፍ ቅዱሳችን ላይ እንደነ ናዖድ አይነት እናገኛለን። አንዷም ዲቦራ ናት።
አንዷም ዲቦራ ናት።
አዎ። እና በዛ ዘመን እንደሚታወቀው በእግዚአብሔር አሳልፎ ሰጥቷቸው እንደነበረ እናውቃለን። እና ቀንበር ከብዶባቸው ወደ እግዚአብሔር ይጮሁ ነበረ። እግዚአብሔር ደግሞ ሲጮሁ አዳኝ ያስነሳላቸው ነበር። እና እግዚአብሔር በዛ time ላይ በላያቸው ላይ ቀንበር ያከበደውን የሲሳራን ቀንበር የሚሰብርበት ዘመኑ ነበር፣ ጊዜው ነበረ። ነገር ግን ባርቅ ይሄን ነገር አልተረዳም። በወቅቱ የነበረው መሪ አልተረዳም። እቺ ሴት ግን ያው ነብይነት ከእግዚአብሔር ዘንድ እኮ ነቢያት የእግዚአብሔር አፍ ናቸው።
አፍ ናቸው።
የእግዚአብሔር አፍ ሆኖ በትውልዱ ላይ የእግዚአብሔርን ሀሳብ ይዘው የሚወጡ ናቸው። እና ይህንን ስንመለከት ምናልባት ዘመኑን አልለየውም፣ ጊዜውን አላወቀውም፣ ምናልባት ፈርቷል፣ በሁኔታው ወይንም ተወስዷል።
ሊሆን ይችላል። ፈርቷል።
በቃ በጸጥታ ውስጥ ነው ያለው። እቺ ሴት ግን የእግዚአብሔርን ሀሳብ ይዛ የገለጠች ናት። ተነስ ውጣ፣ አሁን የእግዚአብሔር ጊዜ ነው። እስራኤል ነፃ የሚወጣበት፣ ጠላት የሚወድቅበት፣ የእግዚአብሔር እጅ በእስራኤል መካከል የሚንቀሳቀስበት እንጂ ጠላት እጁን የሚያከብድበት ዘመን አይደለም ብላ ያነቃች ሴት ናት፣ ያወጣች ሴት ናት። ስለዚህ በመሪነት ውስጥ ያለው አንዱ ጸጋ ምንድን ነው ብለን ስንመለከት ባለፈው ሳምንት ተነጋግረናል። መሪነት ማስከተል ነው። መሪነት ተጽዕኖ አምጪ ነው ብለናል።
ተጽዕኖ መፍጠር ነው።
አዎ፣ እንደገና ደግሞ መሪነት የእግዚአብሔርን ሀሳብ በመቀበል ወደፊት በመቅደም ሌላውን ደግሞ ይዞ ለእግዚአብሔር ሀሳብ የማሮጥ አጀንዳም ነው። ስለዚህ በዲቦራ ውስጥ ይህንን ነገር እንመለከታለን። ስለዚህ ባርቅ ለመውጣትም እንኳን ፍላጎቱ እና እቺ ሴት ግን ውጣ ትለዋለች።
አልነበረውም በዛ ሰዓት።
እንደውም አንቺም ካልወጣሽ አልወጣም በሚለው በዛ ሁኔታ ውስጥ እናያለን። እና በዚህ ሴት ውስጥ ትልቅ እስራኤል እንዲያርፍ ወይንም ደግሞ የነበረባቸው ቀንበር ተሰብሮ እስራኤል እንዲሻገር ምክንያት የሆነች ሴት ናት። ስለዚህ እቺ ሴት ነብይ ሴት ናት። ስለዚህ እግዚአብሔር በሴቶችም ውስጥ ያስቀመጠው አቅም አለ። አሁንም በድጋሚ ዛሬ የምናገረው ነገር አለ እና እግዚአብሔር ደግሞ ያንን ያስቀመጠውን አቅም ለክብሩ መጠቀም አለብን። ቤተ ክርስቲያንም ልትጠቀምበት ይገባል ማለት ነው። ምክንያቱም ባርቅ እኮ በዲቦራ ውስጥ የመጣውን ነገር ተቀብሎታል።
ተቀብሏል።
ተቀብሎታል።
ወጥቷል።
አዎ። ስለዚህ ነይ አንቺም አብረሽኝ ውጪ አለ። ከዛም በኋላ በመውጣታቸው ውስጥ ሲሳራ ወደቀ።
እስራኤል ዘንድ እልልታ መጣ። የጠላት ቀንበር ተሰበረ። የከበደባቸው ቀንበርን እግዚአብሔር ሰበረላቸው። ስለዚህ መቀበል መልካም ነገር ነው። ስለዚህ በቤተ ክርስቲያኖቻችን በብዙ ሴት አገልጋዮች ይኖራሉ፣ ጸጋ የተሰጣቸው፣ ጸጋቸው በመልካም ሁኔታ እየተገለጠ ያለና ልናበረታታቸው ይገባል። መድረክ ልንሰጣቸው ይገባል። እንደገና ደግሞ ልናሳትፋቸው ይገባል። እግዚአብሔር በዛ ውስጥ ትልቅ ስራዎች ይሰራሉ እና የሴቶችን ደግሞ አቅም መቀመጥ ትልቅ ነገር ነው። ሴቶች እግዚአብሔር ለፈለጋቸው አጀንዳ ከገባቸው በእውነት የተሰጡ ናቸው። እኔ በአገልግሎቴ በነገራችን ላይ 99% ሴቶች ናቸው። አብዛኛው በአገልግሎቴ ውስጥ ያሉ ማለት ነው። የሙሉ ጊዜ አገልጋይም አብረውኝ በብዙ የሚሄዱና ከሴቶች ውስጥ ያየሁት አንዱ ነገር ምንድን ነው? ታማኝነት አለ። በጣም ለገባቸው ነገር የተሰጠ ህይወት እንዳላቸው ተመልክቻለሁ። እና ፓስተር ቾ ሲጠየቅ እንዴት ነው አገልግሎት ውጤታማ የሆነው ሲባል ሴቶችን በአገልግሎቴ በብዛት እና በስፋት እንደሚያሳትፍ ነው። ስለዚህ በሴት እህቶቻቸው ውስጥ ያለውን ጸጋ፣ መቼም ዛሬ ስለ እህቶችና ስለ ሴት እህቶቻችን ስለምናወራ ነው ያንን እያጎላን ያለ ነው እና በእነሱ ውስጥ ያለውን ጸጋ ብንጠቀም ትልቅ ነገር እግዚአብሔር ያመጣል። ባርቅ ሰምቷል። የዲቦራን በእሷ የመጣው መልእክት ድምፅና የእግዚአብሔርን ሀሳብ አስተናግዶታል እና ዛሬም ብናስተናግድ እግዚአብሔር መሻገር ያለበትን ያሻግራል፣ ማሳለፍ ያለበትን ያሳልፋል፣ እግዚአብሔር ማዳን ያለበትን ያድናል። ትልቅ ነገር ይሰራል ጌታ።
እግዚአብሔር ይመስገን። በጣም ጌታ ይባርክሽ ፓስተርዬ። ምናልባት challenge ኦች ላይ በኋላ እንነጋገረዋለን እንጂ ሴቶች ያው ተነሱ ስንል በራሳቸው መነሳት የማይችሉባቸው ብዙ challenge ኦች አሉና ከቤት ጀምሮ ያሉ ነገሮች አሉና እኔ ስለ አንዲት ነብይት ሴት አሁን church ቤተክርስቲያን ተክላ እያገለገለች የተገለጠች ሴት አለች እና የእሷን እንትን ሰምቼ ባለቤቷ ሁለቱም የአንድ ቤተ እምነት ሁለቱም አገልጋዮች ናቸው። ትልቅ ቤተ እምነት ነው እና እዛ አገልጋዮች ሆነው ባለቤቷ በሽምግልና ነው የሚያገለግለው እዛ ቤተ እምነት ውስጥ። እና እሷ እግዚአብሔር በተለየ በነቢያት ጸጋ እየገለጣት እሷ እያወቀች እየታገለች ምናምን እያለ ባለችበት ጊዜ ውስጥ ሰው ራሱ ሲመሰክር ነው የሰማሁት እና ነገረኝ፣ እሱን የነገረኝ እና በአብዛኛው አለ በባለቤቱ እንዳትገለጥ ጫና ሲያስፈጥርባት የነበረው ባልየው ነበረ። እኔ ነበርኩ አለ። No, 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 no እያልኩኝ የተገለጠ ነገሯን ብቅ ሲል በሽምግልና ውስጥ እንዲዘጋባት ምናምን እንደሚማረገው እኔ ነበርኩ አለ እና ባሏ አልተቀበላትም በቤቷ ውስጥ እና በጣም ችግር ነበር አለ። እና እግዚአብሔር ራሱ የተገለጠ ውጪ ሲላትማ ደነገጥኩ አለ። የምን ውጪ ነው ብዬ አደገኛ ሽማግሌ ሆኜ እኔ ነበርኩ አለ እሷን ስከለክል የነበረው። እና የሚገርማቸው ከዛ ቸርቿን ተከለችና እና በኋላ ግን ምን አለ፣ አንድ ቀን አለ እግዚአብሔር እንዴት ቀጥታ እኔን መጣብኝ አለ። የሆነ ወዳጅ መጥቶ ከወዳጆቻችን ጋር ቤታችን ጸሎት ጀመርን አለ። ወዳጃችን ነው አለ እና ለሁለታችንም እየጸለይን እያለ እግዚአብሔር ከሰውየውን መናገር ጀመረ አለ። በሷ መናገር ጀመረ አለ እና እኔም አላቀውን ሰውየውም ለማንም ነግሮት የማያውቀውን ሚስጥር እግዚአብሔር ተገለጠ አለ፣ በዛ ተናገረ አለ። እና በጣም የሚያስገርም ነገር ሆነ። ቀጥታ ሁለተኛ እኔን ተናገረኝ አለ። አገልግሎቷን እንድደግፍ support እንዳደርጋት የአገልግሎቷ ዋና ሰራተኛ እንደሆን እግዚአብሔር በዛው ቀን ተናገረኝ አለ። ይኸውላችሁ ከዛ ጊዜ ጀምሮ እንትን ነበረ። ይኸውላችሁ ድንኳን ሲተከል ሲያፈርስ ሳፈርስ እኔ ነኝ የምሸከመው፣ እኔ ነኝ የማወርደው፣ እኔ ነኝ የማወጣው አለና ዛሬ ግን እግዚአብሔር ይመስገን ቦታ ኖሯት ትልቅ church ገንብታለች ብዬ ነው የማስበው። እንትኑን አይቼዋለሁኝ እና መሰከረ። ኮንፈራንሷ ላይ ነው እኔ የነበርኩ፣ ተጋብዤ ሄጄ ነበር እና እዛ ኮንፈራንስ ላይ ነው ያየሁት። ያንን ሰውዬው ባልየው መሰከረ። ጌታ ዘመኑን ይባርክ። አሁን ለ ministry ው ሎሌ ነኝ አለ፣ servant ነኝ አለ። ለእግዚአብሔር ለካ እኔ ነኝ በዚህ መንገድ እሷን እንዳገለግል የተጠራው ሰው ነበርኩኝ፣ ግን የመጀመሪያው ተግዳሮቷ እኔ ነበርኩ አለ። እና ዛሬ በጌታ በኢየሱስ ስም በየቤቱ ያሉ በጣም በብዙ ነገር በጥቂትም በትልቁም እግዚአብሔር ጠርቷቸው የተገለጠ ነገር ኖሯቸው እንዳይወጡ ድጋፍ ከቤት ያጡ ሴቶች ካሉ ዛሬ በጌታ በኢየሱስ ስም የባሎቻቸውን ልብ እግዚአብሔር እንዲያግዝ እና እንዲረዳቸው፣ ቤተሰብ እንዲያግዛቸው መውጣት እንዲችሉ የእግዚአብሔር ጸጋ ለቤቶች እንዲሆን ነው የምንጸልየው። ሌሎችም ደግሞ በቤተ ክርስቲያን በኩልም ደግሞ ብዙ ሰዎች አሉና ቅድም እንደተነጋገርነው ነው። አሁን ፓስተር ቅድም ስትነግረን almost 99% ሴት የሆነበት ministry ነው የእሷ። ምናልባት አንዳንድ ሰዎች ጸሎት የሴት ነው ብላችሁ እንዳታስቡ፣ ቅድም ተነጋግረናል። ጸሎት ማለት ትልቅ አገልግሎት ነው። ማንም ሰው ሊደፍረው የማይችል፣ ማንም ሰው እዛ ቦታ ላይ መገኘት የማይችል የእግዚአብሔር ጸጋ ማለት ለሁሉም ቢሆንም ጸሎትን በደንብ ስለማቅ ማንም ሰው ዋጋዋን ተምኖ መውጣት የማይችልበት አገልግሎት ነው እና ሴቶች ስራ ስለፈቱ አይደለም እዛ ሴቶች በዝተው የሚጮሁት እዛ ተሰብስበው እና miss እንዳናደርግ፣ ክብር ለጌታ ይሁን። ግን ለአገልግሎቱ ደግሞ በዛ በኩል 90% ለምን ሴቶችን እንደፈለገ እግዚአብሔር ብቻ ነው የሚያውቀው። ሴቶችን አንዳንድ ቦታ ላይ ለምን እንደፈለገ በብሉይ ኪዳንም ስናይ ለምን እነ አስቴርን ፈለገ፣ ለምን እነ የዕብራውያን አዋላጆችን ለነገስታት ፈለገ፣ እሱ የእግዚአብሔር ሀሳብ ነው። ስለዚህ ብዙ ሴቶች በየቤተ እምነቱ አሉና የቤተ ክርስቲያን መሪዎች እግዚአብሔር በእውነት ዘመናችሁን ይባርክ። ፓስተሮችን የምትሾሙ፣ ሴቶችን የምትሾሙ፣ ለሴቶች እድል የምትሰጡ እግዚአብሔር ይባርካችሁ። አሁንም የቤተ ክርስቲያንን መሪዎች አይን ያብራ ነው የምለው በዚህ እና አቅምን መጠቀም እንዲችሉ እግዚአብሔር ይርዳ። እህቶችን በብዙ እየሞላ እግዚአብሔር ገና ይገልጣል፣ ገና ይወጣሉ፣ ገና እግዚአብሔር ያወጣቸዋል። ያን ጊዜ የምንቀበልበትን ልብ እግዚአብሔር ይስጠን ለማለት እፈልጋለሁ። ጌታ ይባርክሽ ፓስተርዬና ቅድም ስትናገሪ ስለዚህ ስለ ዲቦራ የተገለጡ በመሪነት የወጡስ የሉም ወይ ማለት፣ by the way ቅድም የነገርሽን ስለዛች ስለ ማርያም ስትነግሪን እኮ ከአሮን ጋር ሶስት መሪዎች ነበሩ። የተገለጠች ናት። By the way አሮን አለ፣ ማርያም አለች፣ ሙሴ አለ። በእርግጥ ይሄ ቅድም ስትነግሪን በዚህ በመሳፍንት ዘመን የተገለጠ መሪ ማናይበት ነው ብለሻል። እሱ ትክክል ነው። ግን በመጀመሪያ በዘጸአት መጽሐፍ ላይ ስናይ ግን ሶስቱ ወጥተው ነበር፣ ግን ሙሴ ወጥቶ ነበር። ግን አብረው ነበረ። የ leadership የ authority ው level ይለያያል እንጂ በጣም meaningful የሆነ ማለት ትርጉም የሚሰጥ አገልግሎት ላይ ነበረች ያቺ ሴት። በመሳፍንት ላይ አሁን ያነሳሽልን ሴት እቺ ዲቦራ እንዲህ ይላል 4 ላይ፣ በዚያን ጊዜም ነቢይቱ የለፊዶት ሚስት ዲቦራ በእስራኤል ላይ ትፈርድ ነበር ነው የሚለው። ዝቅ ብሎ ምን ይላል? እርሷም በተራራማው በኤፍሬም ሀገር በራማና በቤቴል መካከል ካለው የዲቦራ ዛፍ በሚባለው በዘንባባ በታች ተቀምጣ ነበረ። የእስራኤልም ልጆች ወደ እርሷ ለፍርድ ይወጡ ነበር ነው የሚለው። ክብር ለጌታ ይሁን። She's a leader። በቃ የእስራኤል በዛ ዘመን የተሰጠች መሪ ነበረች። ክብር ለጌታ ይሁን እና ሰዎች ወደ እሷ ለፍርድ ይመጡ ይሄዱ ነበር ነው የሚለው። ቅድም ስትናገሪ ፓስተር ምን አስተዋልኩኝ? እግዚአብሔር በየዘመናቱ ለሚሰራው ስራ ሰዎችን ይጠቀማል። ሰዎችን ሲጠቀም ሰው ማለት ወንድ ብቻ አይደለም፣ ሴቶችንም ተጠቅሞ ነበር የሚለውን understand አደረኩኝ። በመሳፍንት ዘመን ውስጥ ሰው እንደ ልቡ የራሱን የልቡን መሻትና የልቡን ፈቃድ ብቻ እያደረገ በነበረበት አንድ ወጥነት ያልሽው በጣም important ነው። ወጥ መሪ በሌለበት ቦታ ላይ ለእስራኤል ሕዝብ ግን ሊፈርዱ የሚፈልጉ እነዛን መሳፍንቶችን ያስነሳ ነበረ ይላል። በዛ system ውስጥ፣ በዛ የእግዚአብሔር ፕሮግራምና ዓላማ ውስጥ ሴቶችም ነበሩ የሚለው በጣም ትልቅ ትርጉም ይሰጣል። እና በእያንዳንዱ የእግዚአብሔር ፕሮግራም ውስጥ በእርግጥ ሴቶች ነበሩ የሚለውን ነው እያየን ያለ ነው እና ለእኔ ትርጉም ሰጠኛ ያን ስትናገሪ። እና በዚህ በመሳፍንት በጣም ግራ በሚያጋባ፣ እስራኤል በጣም ውሉ በጠፋበት፣ መሪው ላይ ከመሪው ልቡን አስሬ የዋለለ ልክ እንደ እንትን በሆነበት ዘመን ላይ ራሱ እግዚአብሔር የርኅራኄው ብዛት በመሳፍንቶች ይመራቸው ነበርና እዛ ውስጥም ሴቶች ብቅ ብለዋል። እና ክብሩ ለጌታ ይሁን። ትልቅ ነገር ነው የነገርሽና እግዚአብሔር የተባረከ ይሁን። So ከዛ በኋላ እንግዲህ በእንትንነት የቀጠሉ ካሉ ከሱ ቀጥሎ ከመሳፍንት ዘመን ጀምሮ የንግስናው ዘመን መጣ። በነገስታት ዘመን መጣ። እነ ዳዊት መጡ። ቅድም ነግረሽናል፣ ያችን ሴት አንስተሻል። እና ከሱ በኋላ ምናልባት እሱ ውስጥ ሌላ የምጠቅሽው ነገር ካለ አየት አድርገሽ ብታልፊም ምንም ችግር የለውም። ከሱም ውጭ ግን ከሱ በኋላ ግን እንግዲህ ወደ እነ አስቴር ሁሉ አሉ። ከዛ በኋላ ያው በዛው በነገስታት ዘመን ውስጥ ነን፣ የነቢያትም ዘመን አለ እና እስቲ እነማን አሉ ደግሞ በተለየ ሁኔታ በየቀጠለ በሚሄደው የነገስታትን እንትን ለማድረግ ሲመጣ እነ ሐናን ተጠቅመዋል። ክህነትን ወደ ነገስታት kingship ሲጨውረ transition ኑ ላይ የመጡ ሴቶች ነበሩና እዛ ላይ ስምቲን ነገር አለ። ክህነትን ሲቀይር እግዚአብሔር ወደ ነገስታቱ ሲያመጣ መጽሐፈ ነገስት የነገስታት ነው አይደለ? እዛ ላይ የሚነሱ ሴቶች አሉ ወይ? ምክንያቱም ለአሁኑ ዘመንም የሚናገር ነገር ስለሆነ በአሁኑ ዘመንም የሚነሱ ሰዎች አሉ። Secular ላይ ሊነሱ እኮ ይችላሉ፣ ሴቶች ሊጠቀምባቸው ይችላል። እና አሉ የሚነሱ ፓስተርዬ፣ ልናነሳቸው የምንችላቸው ሴቶች አሉ ወይ የሚለውን ነገር አንስተን ቀጥታ ወደ ነቢያት ውስጥ እንገባ። የነቢያት እንትን ላይም ደግሞ ካሉ ሰዎች እዛ ላይ አይተን ወደ አዲስ ኪዳን ብንገባ።
መልካም ሀሳብ ነው። ያው እግዚአብሔር በየዘመናቱ በብዙ ሴቶች ታላላቅ ስራ እግዚአብሔር ሰርቷል። በመጽሐፍ ቅዱሳችን ላይ ያው ስናመጣ ስናይ ማለት ነው። ቅድም በነገራችን ላይ ያልጠቀስናት ስለ ዲቦራ ስናነሳ ኢያኤልንም ጭምር፣ ኢያኤል ከዲቦራ ጋር አብራ የነበረች፣ አብሮት ይጸልዩ የነበሩ፣ ሴቶች ናቸው ብዬ ነው የምለው። ምክንያቱም ዘመኑን በደንብ መርምራለች። በነገራችን ላይ ሲሳራ ዘመዷ ነው።
ዘመዷ ነው ይላል፣ የባሏ ዘመድ ነው።
ነገር ግን እሷ ወደ እሷ ለመሸሸግ ነው የመጣው። እሷ ግን ዘመኑን አብረው ይጸልዩ ነበር፣ ወይንም ዘመኑን መርምረዋል። እግዚአብሔር አሁን ለእስራኤል ድል የሚሰጥበት ጊዜ መሆኑን የተረዳች ሴት ናት። ስለዚህ ወደ ቤቷ ሊሸሽ ሲመጣ የጠየቃት ውሃ ነው፣ የሰጠችው ግን ወተት ነው። አዎ፣ እና ዝግጅት ነበራት። ጊዜውን አውቃለች እቺ ሴት። የመጣው ንጉስ ነው። የሲሳራ እኮ ነው።
ንጉስ ነው።
የጠላት የእስራኤል ጠላት ቢሆንም ንጉስ እና ያንን የተበቀለችው ማናት?
ንጉስ ነው። በኢየሱስ።
ኢያኤል ናት። ዘመን የመረመረች ናት እቺ። ጊዜውን እስራኤልን ያስመለጡ ናቸው እነዚህ።
የሚገርም ነው።
እና ጥበብም የተሞላች ናት። ውሃ ሲጠይቃት ወተት በመስጠት ይህንን ትልቅ ስራ የሰሩ ናቸው። እና በብሉይ ኪዳን ላይ የምናያቸው እህቶቻችን ላይ ወይንም ሴቶች ላይ በጣም ትልልቅ የሆነ እግዚአብሔር አገርን ከማሻገር ጋር በተገናኘ ትልልቅ ነገሮችን እግዚአብሔር ሲሰራባቸው ተመልክተናል። ዛሬም በዚህ ዘመን እግዚአብሔር ይሰራል። ስለዚህ የትላንቱ እግዚአብሔር ዛሬም ሕያው ነው።
አሜን።
አሜን። ስለዚህ አገር ያሻግራል።
አሜን። አሜን።
ትውልድ ያሻግራል፣ ምድር ያሻግራል፣ ዓለማትን ያሻግራል።
አሜን።
ስለዚህ የእግዚአብሔር ሀሳብ ዓለምን በክርስቶስ የመጠቅለል ስራ መሆኑ ስለሆነ፣ ትውልድን ከጨለማ ወደሚደነቅ ብርሃን መንጠቅ ስለሆነ፣ የፈረሰውን ቅጥር እንድንሰራ ስለሆነ፣ እንደገና ደግሞ በወንጌል ያልተደረሰውን ትውልድ እንድንደርስ ስለሆነ በእነዚህ ሁሉ እግዚአብሔር እህቶችን ይመነዝራቸዋል እና ከዚህ የተነሳ አገር ያልፋል። አሁን እስራኤል እኮ የዛ ጊዜ በጭንቅ ውስጥ ናት ያለችው። ስለዚህ ዲቦራ ፊት ለፊት ላይ እዛኛው ጋር ከባረቅ ጋራ ወደዛ
አደባባይ ላይ ናት። አደባባይ ሰው ናት።
እችኛዋ ደግሞ ጊዜውን በማየት ወቅቱን በመለየት ምን እያደረገች ነው? ንጉሱን በሚገጥም ደግሞ ማንነት የተገለጠች ሴት ናት። ስለዚህ እግዚአብሔር ዛሬም ይሰራል።
አሜን።
እና በዚህ መልኩ ብዙ እህቶችን እንደዚህ ማየት እንችላለን። እግዚአብሔር በመጽሐፍ ቅዱሳችን ውስጥ የተጠቀመባቸውና የተገለጠባቸው።
እግዚአብሔር ይመስገን። ክብር ለጌታ ይሁን። ስለ ኢያኤል ስታወሪ ምን ታየኝ? በእርግጥ እነዚህ ሰዎች መረጃ አላቸው። ዲቦራ እና እሷ ምናልባት እንዲህ እንደኔና እናች እያወሩ ነገርን በጣም በጊዜው ላይ ደግሞ የተገለጡ ነበሩ ብዬ አስባለሁኝ እና ለእነሱ ሩቅ አልነበረም። እኔ በጣም የገረመኝ ነገር እንዴት ወደ እሷ ቤት እንደሚመጣ ልትገምት ቻለች። In fact እሱ ነው በሯ ላይ የመጣው፣ ግን ዝግጅቷን የገረመኝ ዝግጅቷን አይሽ ሁልጊዜ የተዘጋጀን መሆን ተናግረሻል። በባለፈው የመጀመሪያው ቀን ልረሳው አልችልም። እሱ በጣም አንኳር ነገር ነው እና የተዘጋጁ ሰዎች ላይ ነው እግዚአብሔር ዓላማውን የሚጀምረው። ዝግጅት ባላቸው ሰዎች ቤት ነው። ሁለተኛው ቤት አልገባም፣ ሌላ ጎረቤት አልገባም የሰውዬ፣ ምክንያቱም እየሸሸ ያለ ሰው ስለሆነ ምናልባት more የባሏ ዘመድ ስለሆነ እዛ ቤት ብገባ safe ነኝ ብሎ ሊያስብ ይችላል። ግን ከሽሽት ሽሽት ላይ ያለ ሰው ደረሱብኝ አልደረሱብኝ የሚል ሰው እኮ ያገኘው ቤት ሊገባ ይችላል። ግን በጣም የደነቀኝ ነገር ግን እግዚአብሔር እግሩን ያመራው ወደ አንድ ወደ ተዘጋጀች በጓዳዋ የእግዚአብሔርን ጦርነት ወደምትዋጋ ሴት ነው። በጌታ በኢየሱስ ስም ሁላችንም በዚህ መንገድ ይግለጠን እግዚአብሔር። ለምንድን ነው እንዲህ ያላችሁ? ዲቦራ የአደባባይ ናት። ክብር ለጌታ ይሁን። ነገር ግን የጓዳዎችም አሉ ተዘጋጅተው የሚጠብቁ፣ እግዚአብሔር ንጉስን አሳልፎ ሰጥቷታል። እና የሁለቱ connection ስትናገር ይገረመኝ። እንደገና ደግሞ እቺ ተዋጊ ናት፣ ጦርነት እንዳለ ታውቃለች። ዲቦራና ባራቅ ጦርነት ውስጥ እንዳሉ የምታውቅ ሴት ናት። ግን እሷም ለጦርነት ready ነበረች፣ ዝግጅት የነበራት ሴት ናት። እና የሚገርማችሁ በቤቷ ባለው ነገር የተዋጋች ሴት፣ ጌታ ይባረክ። ቤቷ ባለው ነገር ቤቷ የጸሎት ቤት ነው፣ የመዋጊያ ቤት ነው። እና አንዳንድ ጊዜ የመንግስት ሰራተኛ ልንሆን እንችላለን። የእግዚአብሔር ሰዎች ክርስቲያኖች ሆነን መንግስት ሰራተኞች፣ ነጋዴ ሴቶች በኢየሱስ ስም በተለያየ እግዚአብሔር ያስቀመጣችሁ position ላይ ያስቀመጣችሁ ባለስልጣን እህቶች ጌታ ባላችሁበት ዘመናችሁን ይባርክ። የሁላችሁ እንደዚህ አይነት እነ ባራቅ አጠገባችሁ ሊኖሩ ይችላሉ። ግራ የተጋቡ ግን ስልጣን ያላቸው ግን እግዚአብሔር በጊዜው በእነሱ ውስጥ የሆነ ነገር ሊሰራ ያስቀመጣቸው ሰዎች እኮ ሊኖሩ ይችላሉ። ከዛም ያለፈ ዲቦራ የሆነች ሴትም ልትገኝ ትችላለሽ። ባለሽበት ቦታ እግዚአብሔር ፍትህን እንድታመጡ፣ ጽድቅን እንድታመጡ፣ እውነትን እንድትገልጡ እግዚአብሔር ያስቀመጣችሁ ብዙ ዲቦራዎች አላችሁ። በንግዱ ዓለም ላይ በልዩነት የምትነግዱ የእግዚአብሔር ሰዎች፣ corrupt የማታደርጉ፣ እውነቴን ነው የምለው። በእግዚአብሔር መንግስት ስራ ላይ እንደኔና እንደ ፓስተር ደግሞ በዚህ ላይ ያለን ሰዎች፣ ህዝብን የምንመራ ሰዎች ያላችሁ በተለያየ ቦታ ልንሆን እንችላለን። የእግዚአብሔር ሰዎች ግን እግዚአብሔር በሰጠን ዘመን በራሳችን ትውልድ መካከል ማድረግ ያለብንን ነገር አድርገን እንድናልፍ እግዚአብሔር ይፈልጋል። እውነቴን ነው የምላችሁ። ዛሬ የአገልግሎት መድረኩ ሰፊ ስለሆነ ያለንበት ቦታ ማገልገያችን ነው። ክብር ለጌታ ይሁን። ስለዚህ ግዴታ ፓስተር መሆን፣ ሙሉ ጊዜ አገልጋይ መሆን ላያስጠብቀብን ይችላል። ባለንበት እግዚአብሔር ባስቀመጠን ቦታ ላይ ግን የዘመኑን ሲሳራ መያዝ የምንችል ሰዎች እግዚአብሔር ያድርገን።
አሜን።
የዘመኑን መከራ ከትውልድ ላይ ማንሳት የምንችል፣ የእግዚአብሔርን ጩኸት ጮኸን ደግሞ በቤታችን ተዋግተን አገርን የምናሻግር፣ ትውልድን የምናሻግር እግዚአብሔር ያድርገን። ፓስተር የምትለን ይሄንን ነው። በቃ ወደ ኢያኤል መለሰችን። ተመልከቱ። ኢያኤል የምትገርም ተቀባብለው ነው የዘመኑን ችግር የቀረፉት። እና ወገኖቼ በተሰጠን ቦታ ላይና በተሰጠን ሁኔታ ላይ የእግዚአብሔርን ስራ፣ የዘመኑን ስራ፣ ዳዊት እኮ በራሱ ዘመን በራሱ in his own generation ነው የሚለው፣ በራሱ ትውልድ መካከል ነው። ወይኔ ያኔ ብኖር የምንለው ነገር የለንም። ዘመኑ ይሄ ነው፣ ትውልዱም ይሄ ነው።
አሜን።
የባለፈው ዘመን አይደለም፣ ወይም የሚመጣ ትውልድ አንጠብቅም። ያለንበት ትውልድ የራሳችን ትውልድ ነው። በዚህ ትውልድ መካከል እህቶች፣ ሴቶች ልዩነት አምጥተን እንድናልፍ እግዚአብሔር ይፈልጋል። ኢያኤሎች እንድንነሳ፣ ዲቦራዎች እንድንነሳ፣ ማርያሞች እንድንነሳ፣ እነዛ አዋላጅ ሴቶች እንደተነሱ ራእይ የምናዋልድ ሴቶች፣ የብዙ ራእይ የተሸከሙ ሰዎችን የምናስጨነግፍ እንዳንሆን፣ የምናስገድል እንዳንሆን፣ ይልቁኑ አይዟችሁ ብለን በጸሎት ባለን በተሰጠን ጸጋ አበረታተን ሰዎችን የምናነሳ እህቶች እንድንሆን እግዚአብሔር ይፈልጋል። ጌታ የተባረከ ይሁን። እግዚአብሔር ይባረክ። ፓስተርዬ፣ በጣም እኔ በጣም እሳት ወርዶብኛል። በእውነት ነው የምልሽና ሙሉ ቀን ብንውል ብናድር እኔ የሚደክመኝ አይመስለኝም። እና ጌታ የተባረከ ይሁን። የሚቀጥለው ሳምንት አዲስ ኪዳን ላይ መተን የአዲስ ኪዳን እህቶችን የተወሰነ ሴቶች የት ነበሩ፣ በአዲስ ኪዳን ሴቶች ቦታቸው የት ነበረ ብለን የተወሰነ ነገር እናይና በጉበኛ ministry ላይ ደግሞ ያለው በጉበኞች ላይ ያለውን ጠዋት በመጀመሪያው ቀን የተወሰነ ነግራናለች። እዚህ ትንሽ testimony ዎች ከእሷ ሰማ ሰማ አድርገን ፕሮግራማችንን እንጨርሳለን። የሚቀጥለው ሳምንት እንዳትቀሩ፣ የአዲስ ኪዳን ዳሰሳ እናደርጋለን። ጌታ ኢየሱስ ዘመናችሁን ይባርክ። ከዚህ የበለጠ ደግሞ እናንተ ቤታችሁ አጥኑ። ብዙ ኃያላን ሴቶችን የምታካፍሉትን ታገኛላችሁ። በዛ ደግሞ ሁላችንም እንበረታታለን። እግዚአብሔር የተባረከ ይሁን። ተባረኩ።